ስደተኛው ሼፍ ግለ ሕይወት ታሪክ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። ክፍል 21። ከሆነ ብላ አስተዋወቀችኝ። ቦታው ገጠር ነው። ብዙ ሰው አይኖርበትም። የአካባቢው ነዋሪ ሕዝብ 600 አባወራዎች ብቻ ነበሩ። በአካባቢው አንድ የካቶሊክ ቤተ ክርስቲያን ስለነበር ለእኔ የተዘጋጀው ቦታ በቤተ ክርስቲያን ውስጥ ባለው እንግዳ ማረፊያ ውስጥ ነበር። ስንደርስ በር ላይ አበሾች አየሁ። አንደኛው አበሻ ዝንጥ ብሎ ሻንጣውን ሸክፎ የእሷ መምጣት በጉጉት ይጠባበቅ ነበር። በዕድሜም 40ዎች ውስጥ ያለ ሰው ነው። መኪና ውስጥ የነበሩትን ዕቃዎች አወጣንና kitchen ውስጥ ባለው ወንበር ላይ አረፍ አልን። ሦስት አበሾች ከደረጃ እየወረዱ ወደኛ መጡ። ከሁሉም ጋር አስተዋወቀችኝ። አራቱም ኢትዮጵያውያን ንቅት ያሉ ነበሩ። በዚህ ቤተ ክርስቲያን ውስጥ በጥገኝነት የተለያየ ጊዜ ኖረዋል። አንደኛው 6 ወር ቆይቷል። እሱም የቆይታ ጊዜውን ጨርሶ የመልስ ደብዳቤ እየጠባበቀ ነበር። ሁለቱ ደግሞ በተመሳሳይ ጊዜ የገቡ ሲሆን እዚህ ቤት ውስጥ 4 ወር ቆይተዋል። ተጨማሪ 4 ወር ይቀራቸው ነበር። ሻንጣውን ሸክፎ የጠበቃት ሰውዬ በዚያ ቤት ውስጥ 1 ዓመት ከ8 ወር ኖሯል። ያ የመጨረሻው ቀን ነበር። የምገባው በሚወጣው ሰው ቤት ውስጥ ስለነበር ቤቱ ተስተካክሎና ጸድቶ ነበር የቆየኝ። ወደዚህ በመምጣቴ በጣም ተደስቻለሁ። የቤቱ ንጽሕና፣ የወጥ ቤት ዕቃዎች ይዞታ፣ የግቢው ልምላሜና ስፋት፣ ሁሉም ነገር መንፈስን የሚያድስ ቦታ ነበር። እግዚአብሔርን ከልቤ አመስግኜ ያስጨነቀኝ ለመልካም ሆነልኝ እንዳለው ከዚያ ከኦና ቤት ውጣ ብለው ቢያባርሩኝም እግዚአብሔር ገነት የሆነ ቤት አዘጋጀልኝ። እዚህ ቤት ውስጥ ምንም የሚጎድል ነገር የለም። ምንፈልገው ሁሉ ይሟላል። የመረጥነውን ምግብ ሰርተን እንበላለን። ልብሳችንን በየሳምንቱ ታጥቦና ተተኩሶ ይመጣልናል። የጀርመንኛ ቋንቋ የሚያስተምሩን ሁለት መምህራን ስለተዘጋጀልን በሳምንት 3 ቀን እንማራለን። በየቀኑ ለአንድ ሰዓት ያህል ግቢ ውስጥ ስፖርት እንሰራለን። በሕጉ መሠረት አንድ ቤተክርስቲያንን ጥገኝነት የጠየቀ ሰው ከዚያ ግቢ ውጪ የትም መንቀሳቀስ አይፈቀድለትም። ከእኔ በፊት የነበሩት አራቱም ሰዎች ጊዜያቸውን ጨርሰው እስኪወጡ ድረስ እዚህ ግቢ ንቅንቅ ብለው አያውቁም። የእኔም ቆይታ 1 ዓመት ተኩል ስለሆነ ይህንን ጊዜ በትዕግሥት መጠበቅ ነበረብኝ። የቤተ ክርስቲያኒቷ ቄስ የሚኖሩት ከእኛ ሕንፃ ስር ነው። ግቢ ውስጥ ባለ እንደ ሳር ማጭድ፣ አትክልት መኮትኮት፣ ውሃ ማጠጣትና ክረምት ሲሆን በረዶ መጥረግ የመሳሰሉትን ሥራዎች እንሰራለን። ወደዚህ ቤት ከመጣው ጊዜ የግቢው አጥር ፈርሶ በአዲስ መልክ ይሰራ ስለነበር ግቢ ውስጥ የነበሩ ልጆች በሥራ ይረዱ ነበር። እኔ ደረስኩበት ወደ መጠናቀቁ ቢሆንም በቀረው ጊዜ ብዙ የጉልበት እርዳታ አደረግኩ። በግቢው ውስጥ የሚኖሩት ሦስቱም ልጆች የተለያዩ ባህሪ ነበራቸው። በተለይ ሁለቱ በፍጹም አይግባቡም ነበር። አንደኛው በግል ንጽሕና አጠባበቅ ላይ ድክመት ይታይበት ነበር። በእጁም ሆነ ያልሆነውን ቦታ ሁሉ ስለሚነካካ እሱ ሲመጣ እጁን ሳይታጠብ ምግብ፣ ፍሩትና ፍሪጅ እንዳነካ አስጠነቅቀነዋል። ሁለቱ ልጆች እዚህ ከመምጣታቸው በፊት አብረው ስለኖሩ ይተዋወቃሉ። ከዚህም ቤት ሰፋ ያለ ክፍል ተሰጥቷቸው በጋራ ኖረዋል። እኔና ሌላኛው ሰው ግን የየግላችን ክፍል አለን። ሁለቱ ክፍል ውስጥ ቴሌቪዥን ሲኖር እኔ ቤት ግን አልነበረም። ብቻውን ክፍል ያለውና የግል ንጽሕና እጥረት ያለበት ሰው በየጊዜው ይጣሉ ነበር። በፍጹም አይስማሙም። ነገሩን ወደ ፖለቲካ ቀይረውት መስማማት አቅቷቸው ነበር። አንደኛው የቆይታ ጊዜው በማለቁ ቀድሞት በመውጣቱ ነገሩ በሰላም ተጠናቀቀ። ከጥቂት ወራት በኋላ አብረውኝ የነበሩትም የቆይታ ጊዜያቸውን ጨርሰው ወጡ። ሦስቱም ከወጡ በኋላ ለተወሰነ ጊዜ ሌላ ሰው አልመጣም። ግቢ ውስጥ በብቸኝነት ጊዜን አሳልፋለሁ። አንደኛው የቋንቋ መምህሬ በጀርመን ባይንግሪላ በተባለ ከፍተኛ ትምህርት ቤት ርዕሰ መምህር ነበር። ጡረታ ወጥተው በአረጋዊ ዕድሜ ውስጥ ነበሩ። 2015 እንደ አውሮፓውያን አቆጣጠር የ79 ዓመት አዛውንት ነበሩ።
ሌላኛው የጀርመንኛ ቋንቋ መምህሬ ጊዮርግ ይባላል። ዕድሜያቸው በ50ዎች ውስጥ ሆኖ በጣም መልካም ሰው ነበሩ። የቋንቋ አስተማሪ ብቻ ሳይሆኑ ከልብ ወዳጆችም ሆንን። ከቤተሰባቸው ጋር አስተዋወቁኝ። ባለቤታቸው አሌክሳንድራ ትባላለች። በጣም ጥሩ ቤተሰብ ናቸው። 3 ሴቶች ልጆችን አፍርተዋል። የሰው ልጅን ለመርዳት ያላቸውን ቅንነት ሳስብ እደነቃለሁ። ፍቅር ማበርከትን፣ ልባቸው መክፈትን፣ ራስን መስጠትን እና እነዚህን የመሳሰሉትን በጎ ተግባራት ከእነሱ ተምሬያለሁ። ጊዮርግ እና ኸርላንግ እኔን ለማስተማር ሲመጡ አንድ ደቂቃ አያረፍዱም። ሁለቱ መምህራን ለአንድ ዓመት ያህል አስተምረውኝ ጀርመንኛ ቋንቋ ራሴን ችዬ እንድነጋገር ረድተውኛል። ከምኖርበት ግቢ ቀስ በቀስ ወደ ውጭ እየወጣሁ አካባቢውን መቃኘት ጀመርኩ። ሰፈሩ ጸጥ ያለ ነው። ቤቶቹም በጥሩ ሁኔታ የተሰሩና በመልካም ሁኔታ የተያዙ ናቸው። የጳውሎስ ኦፍን ነዋሪዎች አብዛኞቹ የሚሰሩት ሬገንስቡርግ በሚባለው እና 100 ኪሎ ሜትር ርቀት ላይ በሚገኘው መኪና ማምረቻ ፋብሪካ ውስጥ ነው። የኑሮ ደረጃቸው የተቀናጣ ነው። በዚያ አካባቢ በእግር ስንንቀሳቀስ በአግራሞት ቢያዩኝም መንደሩ ትንሽ በመሆኑ የአካባቢው ሰው ማንነቴ በደንብ አውቆታል። ስደተኛ እንደሆንኩ በቤተ ክርስቲያን ጥገኝነት እንደጠየቅኩ ያውቃሉ። አንዳንዶቹማ ስሜንም ያውቁ ነበር። በስደተኝነት እንደምኖር ስለታወቀ ጥሩ እንክብካቤ ይሰጡኝ ነበር። በአካባቢው ካሉ ወጣቶች ጋር እግር ኳስ መጫወት ጀመርኩ። አብሬያቸው ጊዜ እንዳሳልፍ ይጥሩልኛል። አንድ ቀን የአካባቢው የፖሊስ አዛዥ የምኖርበትን ግቢ ከጠየቀኝ በኋላ በአካባቢው ወዲያ ወዲህ ማለት ትችላለህ፣ ይህ ማለት ግን ሕጋዊ ነህ ማለት ሳይሆን እየተጠነቀቅክ ከሰዎች ጋር መገናኘት ትችላለህ። ወደ ዋናው አስፓልት ግን አትውጣ። ምክንያቱም ከዚህ ወጥተህ የሙኒሽን ፖሊሶች ካገኙ ለአንተ አደጋ ነው፣ ይዘው ይሄዳሉ። በዚህ አካባቢ ግን ማንም ምንም አያደርግም። ቤት ውስጥ የሚደብርህ ከሆነ እኔ ጋር መጥተህ ከቤተሰቤ ጋር ጊዜ ማሳለፍ ትችላለህ። እንዲያውም እሑድ ምሳ ሰዓት እኔ ቤት መጥተህ ከቤተሰቤ ጋር አስተዋውቅሃለሁ አለኝ። የማህበረሰቡ ፖሊስ ይህን ሲለኝ በጣም ደስ አለኝ። አመሰገንኩት። በተነገረኝ መሰረት በአካባቢ በነጻነት መዘዋወር ጀመርኩ። ወደ ዋናው አስፋልት ግን በፍጹም አልወጣም። በሰፈሩ ሰዎች በጣም ተወደድኩ። ባህሬም ከሰው ጋር ለመቀላቀል ፈጣን ስለነበርኩ በቀላሉ ተላመድኩ። ወደ ተለያዩ ሰዎች ቤት ለግብዣ እጠራለሁ። የጀርመንኛ ቋንቋዬም በጥሩ ሁኔታ አደገ። በየቀኑ ከጀርመኖች ጋር መገናኘቴ ቋንቋዬን በቶሎ ለመልመድ ረድቶኛል። አንድ ቀን ብቻዬን በመንደር ውስጥ ስንቀሳቀስ አንድ ትልቅ ጎልፍ መጫወቻ ሜዳና በቅርብ ርቀት አንድ ሬስቶራንት መኖሩን አየሁ። በርከት ያሉ መኪናዎች ቆመዋል። በሬስቶራንት ውስጥ ስራ ቢያሰሩኝ ብዬ ተመኘሁ። በሌላ ቀን በዚህ መንገድ በኩል ሳልፍ አንዲት ጀርመናዊት ከሬስቶራንቱ ፊት ለፊት ያለውን የጎልፍ ሜዳ ሳር በማሽን ታጭዳለች። እያጨደች አየችኝ። ሰላም አልኳት። እሷም ቆም ብላ ሀሎ አለችኝ። የማግዝሽ ነገር አለ ስላት ሞተሩን አጠፋችና አንተነህ ነው የምትባለው አለችኝ። በምን አወቅሽኝ አልኳት። ብዙ ጊዜ ወደ ቤተክርስቲያን እመጣለሁ። እዚያ ሲወራ ሰማሁ። ከቄሱ ጋር እንደምትኖር አውቃለሁ። ማጨድ ትፈልጋለህ አለችኝ። ደስ ይለኛል አልኳትና ማሽኑን ተቀብዬ ሳሩን በጥንቃቄ አጨድኩላት። ወደ ትልቁ ሜዳ አትግባ፣ ያንን የሚያጭደው ሌላ ትልቅ የማሽን መኪና ይመጣል፣ ይህን ብቻ ስራው ብላኝ ወደ ውስጥ ገባች። በፍጥነት ሳሩን አጭጄ ጨረስኩ። ስትመጣ ቁጭ ብለን ማውራት ጀመርን። ቦታው በጣም ያምራል፣ ጸጥ ያለ ነው። ከፊት ለፊታችን ጥቅጥቅ ያለ ረጃጅም ዛፎች በመስመር ተተክለው አካባቢውን ግርማ ሞገስ አልብሰውታል። የጎልፍ ሜዳ አረንጓዴ ተላብሶ ሲታይ መንፈስን ያድሳል። እዚህ ሀገር ከመምጣት በፊት ምን ነበር የምትሰራው አለችኝ። የምግብ ሥራ ባለሙያ ሼፍ መሆኔን ስነግራት ተደነቀች። እዚህ ከመጣ ሰርተሃል ብላ ጠየቀችኝ። እንዳልሰራውና ወደ ጀርመን ከመጣው ገና አንድ ዓመት እንዳልሞላኝም ነገርኳት። ታዲያ እንዴት ጀርመንኛ ለመድክ ብላ በመገረም ጠየቀችኝና መልስም ሳልሰጣት ወደ ሬስቶራንቱ ይዛኝ ገባች። ወደ ውስጥ ስንገባ በአንድ ክብ ጠረጴዛ ላይ በዕድሜ ተለቅ ተለቅ ያሉ ጀርመናውያን ቢራ እየጠጡ ጨዋታ ላይ ነበሩ። ከእነሱ ጋር አስተዋወቀችኝ። ሁሉም ወንዶች ናቸው። ዕድሜያቸው ከ60 እስከ 80 የሚሆን ይመስለኛል።
የለበስኩት ቲሸርትና ቁምጣ ብቻ ነበር። ወቅቱ በጋ በመሆኑና ከብዙም ሰው ጋር ስለማልገናኝ አወጣጤ አየር ተቀብዬ ለመመለስ ብቻ ነበር። በአጋጣሚ የተዋወቅኳቸው ሰዎች በደንብ የዘነጡና ምቾት የሚታይባቸው ናቸው። አብሬያቸው እንድቀመጥ ጋበዙኝ። ክርስቲናም ወንበር ስባ ተቀመጠች። ሁሉም አይናቸው ያረፈው እኔ ላይ ነበር። ክርስቲና ስሜን አስተዋውቃ ኮ ነው አለቻቸው። ኮ ነህ ብለው ተገርመው ጠየቁኝ። በአዎንታ ምላሽ ሰጠሁ። በጀርመንኛ የምግብ ባለሙያ professional ከሆነ Koch ይባላል። ከወንዶች አንዱ ትክክለኛ ስምህ አንተነህ ነው አለኝ። የቋንቋ መምህሬ በጀርመንኛ Antenne ማለት የቴሌቪዥን ወይም የሳተላይት አንቴና እንደምንለው ማለት ነው ብለውኝ ስለነበር ስሜን አጥብቀው ጠየቁኝ። አንተን ምን ማለት እንደሆነ ታውቃለህ አሉኝ። አዎ አውቃለሁ፣ ሳተላይት መቀበያ እንደሆነ፣ በኢትዮጵያ ግን ሌላ ትርጉም እንዳለው ነገርኳቸው። ይህንና የመሳሰሉትን እያወራን ሳለ ምግብ መስራት በደንብ ትችላለህ ብለው ጠየቁኝ። መቻሌን ነገርኳቸው። አንደኛው ስልካቸውን ከፈቱና አንድም የምግብ ፎቶ እያሳዩኝ ይህን ምግብ ታውቀዋለህ አሉኝ። ሁሉም የምመልሰውን መልስ አሰፍስፈው ተጠባበቁ። የምግቡን ስም ስነግራቸው እንዴት ነው የሚሰራው አሉኝ። እንዴት እንደሚሰራም ነገርኳቸው። ጎግል ላይ የተጻፈውንና እኔ የሰጠሁትን መልስ በመመልከት መደነቅ ጀመሩ። ጥያቄው ቀጠለና ይህንን ምግብ በብዛት ማዘጋጀት ትችላለህ የሚል ጥያቄ አስከተሉ። አዎ እችላለሁ አልኳቸው። አንድ የቤት ሥራ ልስጥህ። ይህንኑ ምግብ ለ1000 ሰው የሚሆን አድርገህ cost መስራት ትችላለህ ሲሉኝ፣ አሁን እዚሁ ልስራሉ ስል ሌሎች ቀበል አሉና ግድ የለም እቤት ሄደህ ተረጋግተህ ስራውና ነገ ሁላችንም እዚህ እንጠብቅሃለን፣ ረጋ ብለህ ሰርተህ ይዘና አሉኝ። ውስጤ በጣም ተደሰተ። የማወራው ስለምወደው የሙያ ጉዳይ ነው። ለትልልቅ ዝግጅቶች የቡፌ፣ የኮክቴል ወይም ለትልልቅ ዝግጅቶች cost በማውጣት የተሳካልኝ ሼፍ እንደሆንኩ በደንብ አውቃለሁ። በዚህ አጋጣሚ ይህንን ዕድል ማግኘቴ አስደስቶኛል። የምግቡን ፎቶግራፍ አሳይተው የጠየቁኝ ሰው የክርስቲና ባለቤት ናቸው። ጎልፍ ክለቡ፣ ሜዳውና ሬስቶራንቱ የነሱ ነው። ከጎልፍ ሜዳው አልፎ ያለው ረጅሙ እርሻም የነሱ ነበር። ወደዚህ አካባቢ ስመጣ ያንን እርሻ ማየት በጣም ያስደስተኛል። እርሻው እንደኛ ሀገር እዚህና እዚያ በየቦታው ጠብጠብ ያለ አይደለም። በሰፊ ሄክታር ላይ በዘመናዊ የእርሻ መሳሪያ ነው የሚታረሰው። የደረሰ አዝመራ የሚሰበሰበው ለእርሻው ሥራ ተብለው በተዘጋጁ የተለያዩ አይነት ተገጣጣሚ ትራክተሮች ነው። ማረሻ፣ መጎልጉያ፣ ማለስለሻ፣ ቅርጽ ማውጫ፣ መኮትኮቻ፣ መዝሪያ፣ ውሃና ኬሚካል ማጠጫ፣ ማዳበሪያ፣ የከብቶች እዳሪ መበተኛ፣ ይህ ሁሉ ማሽን በአንድ ትራክተር ላይ ይገጠማል። ትራክተሩ ማጨጃ፣ መውቂያ፣ ማበጠሪያና ማጣሪያ እንዲሁም ሌላም ማሽን አለው። የታጨደውን እህል ገለባ የሚያነሳና እያሰረ የሚጠቀልል ማሽንም አለ። የዚህን አገር የአስተራረስ ዘዴ እያየው ወደ አገር መለስ ብዬ ሳነጻጽረው በጣም አዝናለሁ። 106 ሚሊዮን ሕዝብ ባለበት ኢትዮጵያ በበሬና በሰው ጉልበት እየታረሰ መኖራችን ታምር እንደሆነ አስባለሁ። እኔ ባለሁበት ጀርመን ውስጥ ብዙዎች ሀብት ያፈሩት በግብርና ስራ ላይ በመሰማራታቸው ነበር። የጀርመን ገበሬዎች ዘመናዊ ቪላ ውስጥ እየኖሩ ማርቼዲስ፣ አውዲ፣ በBMW እየነዱ አገር ለአገር እየዞሩ የሚዝናኑት በስራ ጊዜ ያለመታከት ስለሚሰሩ እንደሆነ በደንብ አስተውያለሁ። ወደ ቤቴ እንደተመለስኩ የተሰጠኝን የቤት ሥራ ለመስራት ተጣደፍኩ። ወረቀትና እስክሪብቶ አዘጋጅቼ የምግቡን ስም ከላይ አሰፈርኩ። ለዚህ ምግብ የሚያስፈልጉትን ግብዓቶች በሙሉ ዘርዝሬ ጻፍኳቸው። የሚያስፈልጉትን ነገሮች ሁሉ በኪሎግራም መጠን እየመጠንኩ ለያይቼ ዘርዝሬ አሰፈርኩ። ቁሳቁሶቹ የሚገዙበትን ዋጋ ስለማውቀው ዝርዝራቸውን አስቀመጥኩ። ኑሮ በጀርመን በጣም ጥሩ ነው የሚባል ነው። ለምሳሌ 10 እንቁላል 1 ዩሮ፣ 1 ሊትር ዘይት 50 ሳንቲም፣ 1 ኪሎ ፍርኖ ዱቄት 35 ሳንቲም፣ 1 ኪሎ ስኳር 40 ሳንቲም፣ 1 ሊትር ወተት ከ60 እስከ 90 ሳንቲም፣ 2 ኪሎ ሽንኩርት 1 ዩሮ፣ 2 ኪሎ ድንች 1 ዩሮ፣ 1 ኪሎ ሙዝ 2 ዩሮ፣ 1 ኪሎ ስጋ ከ7 እስከ 10 ዩሮ፣ 1 ኪሎ ዶሮ 5 ዩሮ ነው። ኑሮ በጣም ተመጣጣኝ የሆነበት ምክንያት ከፍተኛ የግብርና ምርት በመስፋፋትና መንግስት በእያንዳንዱ ነገር ላይ ጥብቅ ቁጥጥርና ክትትል በማድረጉ ነው። በማግስቱ የተሰጠኝን የቤት ሥራ አጠናቅቄ በተባልኩት ሰዓት ደረስኩ። ትላንት ካገኘኋቸው ሰዎች ውስጥ ከአንዱ በስተቀር ሁሉም ነበሩ። ትላንት ያልነበሩ ሁለት ከወጣትነት ዕድሜ ያለፉ ሴቶች ተተክተዋል። ሰላምታ ሰጠውና ወንበር ስቤ ተቀላቀልኳቸው። ጥቂት ከተጫወትን በኋላ የክርስቲና ባለቤት አንተነህ የተሰጠን የቤት ሥራ ሠራኸው አሉኝ። በደንብ ሰርቼዋለሁ ብዬ በጽሑፍ ያዘጋጀሁትን ዝርዝር ሰጠኋቸው። ዝርዝሩን ተመልክቶ ሲያበቁ በሹክሹክታ ለክርስቲና የሆነ ነገር ነገሯት። የሠራው ሥራ ያስገረማቸው ይመስላል። ክርስቲናም ወረቀቱን አይታው ስትጨርስ በስሜ ጠራችና ይህንን የቤት ሥራ ሰርተህ እንድትመጣ ስንሰጥህ ትሠራዋለህ ብለን አልነበረም። ጽሑፍህ የኮ ትምህርት መማርህን ያመለክታል። የምግብ ዝግጅት ወይም ሼፍ ሙያ ተምረሃል ማለት ነው አለችኝ። መማር ብቻ ሳይሆን ለረጅም ዓመታትም በሬስቶራንትና በ international ሆቴሎች ውስጥ በዋና ሼፍነት ሰርቻለሁ አልኳት። የተሰበሰቡት ሰዎች ስለ አፍሪካ ያላቸው መረጃ የተዛባ ነበር። በጠቅላላ አፍሪካ አንድ ቋንቋ የሚናገር፣ በአንድ አካባቢ የሚሆነው ነገር በሁሉም አፍሪካ ሀገራት የሚደረግ ነበር የሚመስላቸው። ከመካከላቸው አንደኛው ከስልኩ ላይ አንድ ፎቶ አወጣና ይህንን ነገር እናንተም ሀገር ታደርጋላችሁ አለኝ። ያሳየኝ ፎቶ በአንድ የአፍሪካ ሀገር ውስጥ ታዳጊ ወጣቶች መሳሪያ ታጥቀው ወደ ጫካ በግዳጅ ሲሄዱ የሚያሳይ ነበር። ፎቶ የእኛ ሀገር አይደለም፣ የሌላ አፍሪካ ሀገር ነው። ሀገሩ ግን የት እንደሆነ አላውቅም። አፍሪካ በጣም ትልቅ አህጉር ናት፣ 54 ሀገራት ያሉበት። ከእነዚህ ሀገራት ውስጥ አንዷ ኢትዮጵያ ናት። በኢትዮጵያ ብቻ ከ100 ሚሊዮን በላይ ሕዝብ አለ። የመሬቷ ስፋትም ጀርመንን 3 እጥፍ ይሆናል። አፍሪካውያን የተለያየ ቋንቋዎች፣ መንግስታትና ባህሎች አሉን። እናም አንድ አይነት አይደለንም ብዬ ለማብራራት ሞከርኩ። የመለስኩላቸው መልስ አጥጋቢ በመሆኑ ሰዎቹ በስደተኛ ደረጃ ዝቅ አድርገው አልተመለከቱኝም። ከመካከላቸው አንዱ አፍሪካውያን ድሃና ረሃብተኞች እንደሆንን ለመጠቆም ሞከረ። ማመን ያለብኝን በማመን ነገር ግን ለዚህ ሁሉ ችግራችን በአብዛኛው የአውሮፓውያንና የአሜሪካ ክፋት እንደነበረበት በድፍረት ለማብራራት ሞከርኩ። ውይይቱ እንዳበቃ እኔ፣ ክርስቲናና ባለቤቷ ወደ ሜኑ ዝርዝር ገብተን ተነጋገርን። ክርስቲና አንተነህ በዚህ ወር አንድ ትልቅ ፌስቲቫል አለ። ለፌስቲቫሉ የሚሆን ምግብ የምናዘጋጀው እኛ ነን። ሳንድዊችና ሰላጣ ብናዘጋጅ አንተ አብረን መስራት ትችላለህ ወይ ብላ ጠየቀችኝ። ስራውን መስራት በጣም ፈልጋለሁ፣ ነገር ግን ከቤተ ክርስቲያኑ ግቢ ውጭ ወጥቼ መስራት አይፈቀደልኝም። ቄሱም ካወቁ ሌላ ችግር እንዳይፈጠር እሰጋለሁ አልኳት። ለቄሱማ አንነግራቸውም፣ በማንኛውም ሌላ ቀን እንደምትመጣው መጥተህ ሰርተህ ወዲያው ትመለሳለህ አለችኝ። በሐሳቧ ተስማምቼ የምሰራበትን ቀን መጠበቅ ጀመርኩ። ፌስቲቫሉ የሚከናወነው ከአንድ ወር በኋላ ስለሆነ በየቀኑ ወደ ሬስቶራንቱ እየሄድኩ ጊዜን አሳልፋለሁ። ጎልፍ እንድጫወትና እንድማር ተፈቀደልኝ። ጥሩ ጎልፍ ተጫዋችም ሆንኩ። አንድ ቀን ጎልፍ በምጫወትበት ሰዓት በክልሉ ያለው የባየር ቴሌቪዥን ጋዜጠኛ ቀርጾኝ ስለነበር ፕሮግራሙ ሲተላለፍ ተሰብስበን ተመለከትነው። እኔ ግን እንኳንስ ጎልፍ መጫወት ይቅርና በሕጉ መሰረት ከቤት እንድወጣ አይፈቀድልኝም። የባየሩ ቴሌቪዥን ጋዜጠኛ የጎልፍ ክለቡን ባለቤት ምን አይነት ሰዎች ናቸው እዚህ ቦታ የሚያዘወትሩት ብሎ ጠየቃቸው። የተለያዩ ሰዎች ይመጣሉ ከተለያዩ ሀገራት ጭምር ብለው ወደ እኔ ጠቆም አደረጉና ለምሳሌ እሳቸው ኢትዮጵያዊ ናቸው፣ ወደዚህ ቦታ አዘወትረው ይመጣሉ። አፍሪካዊ፣ አውሮፓዊ፣ አሜሪካዊ ከየትኛውም የዓለም ክፍል የመጣውን እንግዳ በጥሩ ሁኔታ እናስተናግዳለን አሉ። እግዚአብሔር ሞገስ ስለሰጠኝ በዚያ አካባቢ ማንም እንደ ስደተኛ ሳያየኝ በጥሩ ሁኔታ እየኖርኩ ነበር። ስደተኛው ሼፍ ግለ ታሪክ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንሰንብት።